አሰልጣኝ ጌታቸው፣ ተከታታይ ሽንፈት ነው። ጨዋታው እንዴት ነበር?
ያው ጥሩ ነው። ከጉዳት ያለብንን ጉዳት አንፃር ስናየው ጥሩ ነው። ውጤቱ ግን የሚያስከፋ ነው። ምክንያቱም በእንደዚህ አይነት ሁኔታ እዚህ ፕሪሚየር ሊግ ላይ መቆየት በጣም ስለሚከብድ ለቀጣይ ልጆቻችንን ሁሉንም ድነው ጥሩ performance ይዘን እንደምንቀርብ ምንም ጥርጥር የለውም። እግር ኳስ ላይ ደግሞ እንደምታውቀው እንደዚህ መውደቅ መነሳት ያለ ነው እና በጣም ወደ ሰባት ስምንት ልጆች ተጎድተዋል እንደምታውቀው በተለያዩ ምክንያቶች፣ በወባ ምክንያት፣ በግጭት፣ በህመም ምክንያቶች ነው። እነዚህ ልጆች እንግዲህ አገግመው next ጥሩ performance ይዘን እንቀርባለን።
በሊጉ ጅማሬ ተከታታይ ጨዋታዎች የነበራችሁ ጥንካሬ አሁን አብሮ ከእናንተ ጋር የለም። ምንድን ነው ምክንያቱ? ከጉዳቱ ባሻገር ሌላ?
አሁንም ቡድናችን ጠንካራ ነው። እድለኞች ስላልሆንን ነው እንጂ፣ እነሱ እድለኞች ሆነው ስለተገኙ ነው እንጂ እኛ የተሻለ performance ነበረን። እንዳየኸው የሳትነውን ጎሎችን አጋጣሚ አልተጠቀምንም። እድል ከእኛ ጋር አልነበረም ዛሬ። So እድለኞች ሆነው 3 ነጥብ አግኝተዋል።
ከሰባት ጨዋታ 4 ነጥብ ማግኘት ምናልባት በተጫዋቾቹ ላይ በአንተ ላይ ጫና አይኖርም?
በቂ አይደለም ይሄ። ከሰባት ጨዋታ 7 ነጥብ በጣም ትንሽ ነው። ግን ቢሆንም ግን ከነበርንበት አንፃር ስታየው ደግሞ እንደገና አሁን እያሻሻልን እንሄዳለን ብለን ተስፋ እናደርጋለን። ውድድሩ በእርግጥ ገና ረጅም ነው ያለው። ይህንን ረጅም ጉዞ እንዴት አድርገህ መቀጠልና ወደ ውጤታማነት መምጣት እንዳለብህ ነው መስራት ያለብንና እዛ ላይ አተኩረን እንሰራለን። Thank you. ዳኒ፣ ምንም ማድረግ አይቻልም።
አሰልጣኝ ግርማ፣ ተከታታይ ሶስተኛ ድል፣ እንዴት ነበረ ጨዋታው?
ጨዋታው ባለፈው ካደረግናቸው ከሁለቱ game ኦች ዛሬ የተሻለ ነው። ተጋጣሚያችንም የመጣበት መንገድ የመጀመሪያ ግማሽ ላይ ተጠንቅቆ የመጫወት፣ ጀርባውን አጥቦ የመጫወት ነገር ነበር እና እዛ ጋር በተወሰነ መልኩ ያልተመቸኝ ነገር ነበረ። ማለት ትንሽ ነፃነቱን ስናገኝ ኳስ የማንሸራሸር አቅሙ የኛ የተሻለ ሲሆን ፊት የነበረን ጥንካሬ ወደ መዘናጋትና የሚቆረጡ ኳሶች እኛ ጋር አደጋ የመፍጠር ነገር ሁኔታዎች ይታዩ ነበር። Second half ላይ ያን አስተካክለናል። በደንብ አስተካክለን የጎል አጋጣሚዎችን ለመፍጠር በፍጥነት ቶሎ ቶሎ ወደ እነሱ ሜዳ እንቀርብ ነበር። እነሱ ጥቅጥቅ ብለው ነበር ያው ሲከላከሉም የነበረውና ያን ለማስከፈት ያው ጊዜ ወስዶብናል። ያገኘናቸውን አጋጣሚዎች በተወሰነ መልኩ ወደ ጎል ለመቀየር ብዙ ጥረት አድርገናል። ያው በአጋጣሚ ያገኘውን የቆመን ኳስ ወደ ጎል ቀይረናል። ይሄ ጥሩ አጋጣሚ ነው። ምናልባት ጎል ካገባን በኋላ ያለን ነገር በደንብ የመጠበቅ የማስጠበቅ አቅማችን በጣም የተሻለ ነው። እንደ አጠቃላይ ግን game ኡ ያው ተጋጣሚያችን ሁለት ተከታታይ game ተሸንፎ የመጣ team ነው። በጣም ትኩረት ሰጥተናል ለ game ኡ፣ እጅግ በጣም ማለት ነው። ያንን በሚገባ አሳክተናል ብዬ አስባለሁ።
ሶስቱን ተከታታይ ያሸነፍካቸው ጨዋታ 1-0 ነው። ይሄ ምንን ያሳያል? የመከላከል ጥንካሬ?
ይሄ ያው ጎል አለማግባቱ ትልቁ ነገር ጎል እንዳይገባብህ ማድረጉ አንድ ነገር ነው። ጎል ካልገባብን እኛ እንደምናገባ እርግጠኛ ነን። በዚህ የመከላከል ባህሪያችን በእርግጥ በጣም ጠንካራ ነው። እንዲህ ከፍተን ነፃነት ሰጥተን ለተጋጣሚያችን ምቹ ሁኔታ የምንፈጥርበት ያጨዋወት ዘይቤ የለንም። እኛ ባለን ጠንካራ ነገር ነው። ትልቁ ነገራችን ይሄን አቀራረብ የልጆቹ ላይ አቅም ላይ በጣም የተመሰረተ ስለሆነ በደንብ እየተወጡት ነው። ተደጋጋሚ ጠንካራ game ኦችን ያደረግነው ግን በሚገባ እየተወጣ ነው እና ይሄ defensive የመከላከል ተከላክሎ በመልሶ ማጥቃት የመንቀሳቀስ አቅማችን እንደ team በጣም የተሻለ ነው።
ከባለፈው ውጤት ማጣት ቀውስ ወጥታችሁ አሁን እፎይታ ላይ ናችሁ ማለት ይቻላል።
በዚህ ዓመት እፎይታ የሚባል ነገር የለም። እውነት ለመናገር ማለት ያው ሁለት ስታሸንፍ ላይ ትወጣለህ፣ ሁለት ስትሸንፍ ደግሞ ታች ትደርሳለህ። በጣም የተቀራረበ ነው ውጤቱ። Team ኦችም ዘንድሮ ያየሁት ነገር ከአንድ ሶስት አራት team ኦች በቀር በጣም ተመጣጣኝ ነው። በጣም ተመጣጣኝ ስለሆነ ባገኘው አጋጣሚ ሁሉ እያሸነፍክ ልዩነትህን ካልፈጠርክ እጅግ አስቸጋሪ ነው። እኛ ጅምር ላይ የሰራናቸው ስህተቶች አሉ። ኳስ አደራጅቶ የመጫወት እነዛን ተከትለን ነበር፣ ግን አላዋጣንም። ስለዚህ ጥንቃቄ መርጠናል። አሁን በዚህ ጥንቃቄ ይሄን ለማስቀጠል ሁሌ የመስራት ዝግጅታችን ምናልባት በጉዳትም ብዙ የወጡብን ልጆች አሉ። እነዛም ቀጣይ game ኦች ላይ ሊመለሱልን ይችላል ብለን ተስፋ እናደርጋለን። እነሱ ከተመለሱ ደግሞ አማራጮች ብዙ ይኖረናል፣ መተጋገዙ ይኖራል። ያው ሜዳው እንደሚታወቀው በጣም አድካሚ ነው። የተሻለ team ገንብተን እንድንመጣ ምቹ ሁኔታ እናገኛለን እና ቀጣይ game ኦች ላይ ያው ከ10ኛ ሳምንት በኋላ ያሉ game ኦች በጣም ጠንካራ ናቸው። እነዛም በሚገባ ለመወጣት በቂ ዝግጅት አድርገን እንመጣለን።
አመሰግናለሁ።
አመሰግናለሁ።